በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ሰላም ጤና ይስጥልን ውድ የተከበራችሁ የማዕተብ ዩቲዩብ ቤተሰቦች እንደምን ከርማችኋል? ዛሬ ልሳነ ተዋሕዶ ዘኦርቶዶክስ የሚል የ2004 እትም መጽሔት ላይ ስለ ኢትዮጵያዊ ጻድቁ አቡነ ሀብተ ማርያም የተጻፈ የተወሰነ ታሪኮች አሉ። እነሱን ወደ እናንተ ልናደርስ ወደናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ቆዩ። ኢትዮጵያዊው ጻድቁ አቡነ ሀብተ ማርያም አምስቱ መቅሰፍቶችን የማስወገድ ስልጣን ከፈጣሪያቸው የተሰጣቸው ጻድቁ አቡነ ሀብተ ማርያም የነበሩበት ዘመን በ1467 ዓመተ ምህረት አካባቢ እንደነበር ገድላቸው ይናገራል። አባታቸው ፍሬ ብሩክ፣ እናታቸው ዮስቲና ይባላሉ። ፍሬ ብሩክና ዮስቲና በሕገ እግዚአብሔር፣ በሃይማኖት፣ በትሩፋት፣ በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ነበሩ። የጻድቁ አቡነ ሀብተ ማርያም እናት ቅድስት ዮስቲና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ሁሉ ዓለሙን ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል ተገንዝባ መንና ወደ በረሃ ሄደች። በሄደችበት በረሃ ከሰው ተለይቶ የሚኖር ባህታዊ አገኘች። ይህም ባህታዊ ምናኔ ምንኩስና ላንቺ አልተፈቀደልሽም፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ ይኸውም በጸሎቱ ብዙዎችን ይጠቅማል፣ በጽኑ ተጋድሎና በትሩፋቱ የከበረ ይሆናል፣ የእግዚአብሔር ጸጋም ይበዛለታል በማለት ነገራት። ቅድስት ዮስቲናም የዚያን ባህታዊ ቃል ሰምታ ወደ ቤቷ ተመለሰች። ጥቂት ወራት ከቆየች በኋላም በግንቦት 26 ቀን ጻድቁ አቡነ ሀብተ ማርያምን ወለደች። ሕፃኑ አቡነ ሀብተ ማርያም በ40 ቀናቸው በተጠመቁበት ዕለት ሀብተ ማርያም ተብለው ተሰየሙ። ጻድቁ አቡነ ሀብተ ማርያም በፈሪሃ እግዚአብሔርና በትምህርተ ሃይማኖት አደጉ። በልጅነት ጊዜያቸውም በጎችን ይጠብቁ እንደነበር ገድለ አቡነ ሀብተ ማርያም ይናገራል። ብዙ ተአምራትም አድርገዋል። ጻድቁ አቡነ ሀብተ ማርያም ከዕለታት በአንድ ቀን ካህናት በቤተ ክርስቲያን ምህላ ሲያደርጉ እግዚኦ መሐረነ ክርስቶስ ሲሉ ሰሙ። ይህች ጸሎት መልካም ናት፣ የንስሐ መንገድ ናት፣ የዘወትር ቃሌም ናት አሉ። ይህንንም ቃል በመዓልትም በሌሊትም ከአፋቸው አይለዩትም ነበር። ከዚህ ጊዜ ጀምሮ አባታችን ጻድቁ አቡነ ሀብተ ማርያም በጾም በጸሎትና በስግደት ተጠምደው የሚኖሩ ሆኑ። ጻድቁ አቡነ ሀብተ ማርያም አፋር ወደሚገኘው ወደ አሰቦት አቡነ ሳሙኤል ገዳም መንነው ሄዱ። በዚያም ገዳም ጻድቁ አቡነ ሀብተ ማርያም ውሃ በመቅዳት፣ እንጨት በመስበርና በግብረ ማህረዝ ወፍጮ በመፍጨት አበው መነኮሳትን ሲያገለግሉ ኖረዋል። በዚህ አገልግሎት ላይ ሳሉ ገዳሙ ካለበት ተራራ ላይ ወርደው ውሃ ቀድተው ተሸክመው ሲመለሱ ውሃውን በእንስራ እንደተሸከሙ እግራቸውን አደናቀፋቸው። ቁልቁለቱን ወርደው አቀበቱን ወጥተው የቀዱት ውሃ ሊደፋባቸውና እንስራቸው ሊሰበርባቸው ሲል ጌታዬ ኢየሱስ ክርስቶስ ሆይ አጽናኝ፣ እንስራይቱንም ትወድቅ ዘንድ አትተዋት ብለው ጸለዩ። ጻድቁ ይህንን በተናገሩ ጊዜ የውሃ እንስራዋ ሳትወድቅ ቆመች። እጅም ሳይነካት ተመልሳ በትከሻቸው ላይ ተቀመጠች። ውሃውም አልፈሰሰም። ውሃውም ለአባ ሳሙኤል ደረሰ። አባ ሳሙኤልም አደነቀ። እንዲሁም ከዕለታት በአንድ ቀን በሌሊት በቤተ ክርስቲያን ውስጥ ጻድቁ አቡነ ሀብተ ማርያም ለአቡነ ሳሙኤል መብራት እያበሩ ሳለ መብራቱ ከእጃቸው ወድቆ ጠፋ። የጠፋውን መብራት ከመሬት ሲያነሱት በተአምራት በርቶላቸዋል። አቡነ ሳሙኤልም ይህንን ተመልክተው ልጅ ሀብተ ማርያም የጽድቅና የጥበብ መብራት ይሆናል አሉ። ጻድቁ አቡነ ሀብተ ማርያም በዚህ በአሰቦት በአቡነ ሳሙኤል ገዳም በግብረ ካህናት ለ12 ዓመታት አገልግለዋል። ጻድቁ አቡነ ሀብተ ማርያም ከአባ ሳሙኤል ገዳም እለ አድባር ወደ ተባለ ገዳም ሄደው አባ መልከ ጼዴቅ ከሚባል ባህታዊ ሥርዓተ ምንኩስናን ተቀብለው በበዓት ተወስነው ጽኑ ተጋድሏቸውን ቀጠሉ። ጻድቁ አቡነ ሀብተ ማርያም በጥልቅ ባህር ገብተው 150 መዝሙረ ዳዊትና አራቱን ወንጌል እየጸለዩ በቀን በቀን 500 ጊዜ ይሰግዱ ነበር። እስከ 40 ቀን ድረስም እህል ውሃ የማይቀምሱበት ጊዜ ነበር። ጻድቁ አቡነ ሀብተ ማርያም ይህንን ጽኑ ተጋድሎና ትምህርት በሚፈጽሙ ጊዜ ፊታቸው እንደ ንጋት ኮከብ ያበራ ነበር። ጻድቁ አቡነ ሀብተ ማርያም በባህር ውስጥ ገብተው አርባዕቱን ወንጌል እየጸለዩ ሳለ ቅዱስ ሚካኤልንና ቅዱስ ገብርኤልን አስከትሎ ፈጣሪያችን ኢየሱስ ክርስቶስ ተገለጸላቸው። ታላቅ የሆነ ቃል ኪዳንም ሰጣቸው። ጠላቶችህ አጋንንትን ያጠፋልህ ዘንድ ይጠብቅህም ዘንድ ሚካኤል ካንተ አይለይም አላቸው። ጻድቁ አቡነ ሀብተ ማርያም ከጌታ ጋር በተነጋገሩ ጊዜ እንደ ነቢዩ ሙሴ በፊታቸው ብርሃን ተሳለ። እሳቸውም የፊታቸውን መንጸባረቅ አይተው ጌታዬ ሆይ እባክህ ከንቱ ውዳሴ እንዳይሆንብኝ በፊቴ ላይ የተሳለውን ብርሃን ሰውርልኝ። ጌታም ፊታቸውን እንደ ቀድሞ አደረገላቸው። አቡነ ሀብተ ማርያምን በተባህተበ ጾም በጸሎት ሳሉ በቅዱስ ሚካኤል ተራዳኢነት ወደ ሰማይ ተነጥቀው ቅዱሳን የሚኖሩበትን መንግስተ ሰማይ አይተዋል። ጻድቁ አቡነ ሀብተ ማርያም በጸሎት ላይ ሳሉ በፈጣሪያቸው በኢየሱስ ክርስቶስ ትእዛዝ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሲባርኩት ሶስት ጥቋቁር አጋንንት በጸሎታቸው ስልጣን ታስረው በፊታቸው ወድቀው እየጮሁ ምድርን አናወጧት። እነዚያ አጋንንት ከኖህ ዘመን ጀምሮ ሰውን ሲያስቱ የኖሩ እንደሆኑ ገድላቸው ይናገራል። ጻድቁ አቡነ ሀብተ ማርያም በትምህርተ መስቀል ሲያማትቡባቸው ምድር ተከፍታ ውጣቸዋለች። አባ ኢያሱ የተባሉ ደግ ባህታዊ የጻድቁን አቡነ ሀብተ ማርያም ብቃትና ደግነት እንዲሁም ለንጽሮተ ስሉስ ቅዱስ መድረሳቸውን በጸጋ እግዚአብሔር ተረድተው የጻድቁን አቡነ ሀብተ ማርያም ገድል ጽፈዋል። ጻድቁ አቡነ ተክለ ሃይማኖት በአካለ ነፍስ በፈጣሪያቸው በኢየሱስ ክርስቶስ ፊት ቀርበው አገልጋይህ ሀብተ ማርያም በእረፍቱ ጊዜ አንተ በባረክልኝ በቦታዬ በደብረ ሊባኖስ አጽሙ ከአጽሜ ጋር እንዲሆን የተቀደሰ ፈቃድ ይሁንልኝ ብለው ጸለዩ። ጌታም ይሁንልህ አላቸው። ጌታም ለጻድቁ አቡነ ሀብተ ማርያም ተገልጾ እረፍታቸው በደብረ ሊባኖስ ገዳም መሆኑን ገልጾላቸዋል። ጻድቁ አቡነ ተክለ ሃይማኖት ከቅዱሳን ጋር በራእይ ለጻድቁ አቡነ ሀብተ ማርያም ተገልጸው በአምስቱ መቅሰፍቶች ላይ ከፈጣሪያቸው ከኢየሱስ ክርስቶስ ስልጣን ስለተሰጠህ እረፍትህ በእኔ ቦታ በደብረ ሊባኖስ እንዲሆን ጌታ ፈቅዷል አሏቸው። የጻድቁ እረፍትም በህዳር 26 ቀን በደብረ ሊባኖስ ሆነ። ለጻድቁ አቡነ ሀብተ ማርያም በእረፍታቸው ጊዜ 7 አክሊላት ከሰማይ ወርዶላቸዋል። አንደኛ ስለ ድንግልናቸው፣ ሁለተኛ ስለ ምናኔያቸው፣ ሶስተኛ ስለ ክብረ ምንኩስናቸው፣ አራተኛ አራቱን ወንጌል ስለ መጸለያቸው፣ አምስተኛ ስለ ራባቸው፣ ስድስተኛ በጾም ስለ መጋደላቸው፣ ሰባተኛ ቂም ስለሌላቸው 7 አክሊል ተሰጥቷቸዋል። ለጻድቁ አቡነ ሀብተ ማርያም ጌታ ኢየሱስ ክርስቶስ ብዙ ቃል ኪዳንም ሰጥቷቸዋል። በተለይም ቸነፈር፣ ተቅማጥ፣ የእሳት ቃጠሎ፣ መብረቅ እና ረሃብ የተባሉ አምስቱ መቅሰፍቶችን በሀገር ላይ እንዳይከሰቱ ፈጣሪያቸው ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል።
የጻድቁ አቡነ ሀብተ ማርያም በረከትና ረድኤት ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።